ውድ የጠይም Tech and Media ቤተሰቦች፣ በዛሬው ፕሮግራማችን optical mouse እንዴት እንደሚሰራ ከፍተን እናያለን። አብራችሁን ቆዩ።
እሺ፣ እንግዲህ እንደምትመለከቱት ሶስት mouse ኦች ነው ያሉት እዚህ ጋር። ይሄኛው ባለገመድ ነው። ሁለቱ ደግሞ wireless ናቸው፣ ግን ሶስቱም optical mouse ናቸው። እንዴት እንደሚሰሩ እና ውስጣቸው ምን እንደሚገኝ አሁን ከፍተን እናያለን። አብራችሁን ቆዩ። እሺ፣ ስለዚህ አሁን ከዚህኛው mouse እንጀምራለን። ለመክፈት እዚህ ውስጥ የምትኖር screw አለች፣ እሷን መፍታት ነው። ያው እኔ ቀድሜ ስለፈታኋት ነው፣ እችኛዋ ነች። ግን አብዛኞቹ mouse ኦች ላይ እንደዚህ እናገኘዋለን። ወይም ደግሞ አንዳንዴ bushing ይኖራል። ያን bushing ስናነሳው እንደዚህ ከስር ተቀምጦ እናገኘዋለን። ይሄኛው ግን በቀላሉ አንድ ነች። እሷን አንፈታና then የሚቀረን በቀላሉ እዚህ ጋር ክፍተቷን በጠፍጣፋ ነገር ፈንቀል እናደርገዋለን። ይህን ስታወጡ ወደፊት cover ኡን ገፋ አድርጋችሁ ማውለቅ። ስለዚህ ወደፊት ገፋ የምናደርገው ለምንድን ነው? Cover ኡ ላይ ያሉት እነዚህ ሁለቱ lock ኦች እንደዚህ ሆነው ስለሚይዙ እዚህ ወይም እዚህ ጋር እንደምታዩት እዚህ ውስጥ ስለሚገቡ ለማውጣት ወደፊት ገፋ እናደርጋለን ማለት ነው። እሺ፣ so እንዴት እንደሚሰራ ለማየት ያክል ላዩ ላይ ያሉት በቀላሉ እንግዲህ እንደምናያቸው እነዚህ click ናቸው። ይሄ left click እና right click ናቸው። እዚህ ጋር push button ኦች ናቸው ማለት ነው። ይሄኛውም እና ደግሞ እዚህ ስር የምትታያችሁ push button እችኛዋ scroll click ትባላለች። ወይም scroll ኡን ስነካው እሷን ነው የሚነካት ማለት ነው። እሺ፣ ቀጥሎ ደግሞ ይሄ እንግዲህ scroll wheel ኣችን ነው የምናዞረው፣ ይሄንን ነው ማለት ነው። ልክ scroll ኡን ስናዞረው እዚህ ጋር እንግዲህ ይታያችኋል ብዬ አስባለሁ። Step ኦች አሉ ወይም ክርክሮች አሉ አብረውት የሚዞሩት ሳዞረው አያችኋቸው። ስለዚህ ይሄ rotary encoder ይባላል ወይም sensor ኣችን ነው፣ mechanical type ነው። ስለዚህ ይህን ሳዞር አብሮ ይዞርና እነዚህ የምታዩቸውን ክርክሮች ነው የሚቆጥረው ማለት ነው ይሄ sensor። ስለዚህ ለምሳሌ ይሄ ሙሉ ክርክሩ 25 ከሆነ ይሄን ሳዞር 25 ክርክር ከቆጠረ sensor ኡ አንድ ዙር እንዳዞርኩት ያውቃል ማለት ነው። ስለዚህ ይሄ mechanical type ነው፣ በዚህ principle ነው የሚሰራው ማለት ነው። Scroll ኡን ለማውለቅ ያክል ያው በዚህ side ብቻ ነው scroll ኡ የተያዘው፣ ከዚህ በኩል free ስለሆነ ወደዚህ ሳብ አድርጌ ከፍት ነቅለዋለሁ ማለት ነው። እንግዲህ እንደሚታያችሁ እዚህ ጋር ይሄ hexagon ቅርጽ ነው ያለው እዚህኛው sensor ውስጥ እንዲገባ ተብሎ ማለት ነው። እሺ፣ so rotary encoder ኣችን እቺ ነች። እቺ የ hexagon ቅርጽ ነው ያላት መሀሏ የምትታያችሁ ከሆነ እዛች ጋር። ስለዚህ አብሮ scroll ኣችን በዞረች ቁጥር ከ sensor ኡ ከውስጥ ያለው step የሆነው wheel አብሮት ይዞራል ማለት ነው። የዛን ጊዜ ምን ያህል እንዳዞርን ያውቃል ማለት ነው። Focus ኡን ላስተካክል ብዬ ነው። አሁን ይታያል። ስለዚህ እነዚህ የምታያቸው step ኦች ከ scroll ኡ ጋር አብረው የሚዞሩ ናቸው ማለት ነው። ምን ያህል እንደዞርን የሚያውቀው ይሄ sensor ነው። ይሄ mechanical rotary encoder ነው። እንግዲህ እነዚህ encoder ኦች ሞተር ላይም ይገኛሉ። ለምሳሌ servo ሞተሮች ምን ያህል angle እንደዞሩ የሚያውቁት ከጀርባቸው እንደዚህ rotary encoder ኦች ስላሉ ነው። ግን እዛ ላይ የምናገኛቸው rotary encoder ኦች optical ይባላሉ። እናያቸዋለን። እዚህ ያለን እዛኛው mouse ላይ ስላለ። ይህች ደግሞ የምትመለከቷት crystal oscillator ትባላለች። ሌሎች device ኦች ላይም ልታገኟት ትችላላችሁ ወይም አለች በእርግጠኝነት። ምክንያቱም ለማንኛውም የ electrical device እንደ ልብ ሆና የምታገለግል device ነች። ምን ማለት ነው? በጣም በሰከንድ ውስጥ እንግዲህ እንደየእቃው ቢለያይም በሺዎችና በሚሊዮኖች ጊዜ on off ትሆናለች። ለኮምፒውተሮች ሲሆን በሚሊዮን ጊዜ ትሆናለች። ለእንደዚህ አይነት እቃዎች በሺዎች ጊዜ on off ትሆናለች ማለት ነው። ያ ያስፈለገው ለምንድን ነው? On በሆነች ጊዜ ነው እዚህ ውስጥ ስራው የሚሰራው። ልክ off ስትሆን ሁሉም ነገር ይቆማል። ያው በአይናችን ማየት ስለማንችል ነው፣ በጣም ፈጣን process ስለሆነ ነው። ስለዚህ ሁልጊዜ እቺ ነገር on cycle ላይ በሆነችበት ጊዜ ነው ስራ የሚሰራው። ምን ማለት ነው? ይሄ mouse ለምሳሌ ስራው ምን ያህል እንደተንቀሳቀስኩኝ አይቶ ለኮምፒውተሩ መላክ ነው። ስለዚህ ያ ነገር ሁሉ የሚሰራው እቺ on ስትሆን፣ on ስትሆን signal ይልካል፣ off ስትሆን ይቆማል፣ On ስትሆን signal ይልካል፣ off ስትሆን ይቆማል። ይሄ እንግዲህ በሺዎች ፍጥነት ስለሚሰራ በሰከንድ ያው አናስተውለውም ማለት ነው። ስለዚህ optical እችኛዋ crystal oscillator ጥቅሟ ይሄ ነው ማለት ነው። አሁን ለምሳሌ የሰው ልጅም ልባችን አይታችሁ ከሆነ ፓምፕ ካላደረገች አንድ ጊዜ ልባችን አንዴ ብቻ መታ ብትቆም ደማችን አይዘዋወርም። ስለዚህ እንደዛ እንደማለት ነው። ደማችን የሚዘዋወረው ልባችን ስትመታ ነው ማለት ነው። እንደዛ ብላችሁ አስቡት። ይሄንንም then በመቀጠል ያለው part ምንድነው? ይሄ ነው። ይሄ የምታዩት እዚህ ጋር optical sensor ይባላል ወይም ደግሞ CMOS ም ይባላል። ስራው ምንድነው? እንደ ትንሽዬ ካሜራ ሆኖ ነው የሚያገለግለን። ምን ማለት ነው? ከዚህ ጋር የሚለቀቀው እችኛዋን LED አያችኋት? ቀይ የምትበራው እችኛዋ ቀይ ብርሃን ከዚች የሚወጣው ቀይ ብርሃን መሬት ላይ ወይም ጠረጴዛው ላይ አርፎ ሲመለስ እዚህ sensor ከስር አሳያችኋለሁ፣ እዛ ውስጥ ይገባል። ስለዚህ ይሄ sensor ምንድነው ስራው? ፎቶ ያነሳል ማለት ነው። ስለዚህ ለምሳሌ mouse ኡ እንደዚህ ተቀምጧል ብዬ ልበል። አሁን ብነካውም ባልነካውም ፎቶ ያነሳል ማለት ነው። ይሄ sensor ፎቶ የሚያነሳው ይሄም በፍጥነት ነው። በሰከንድ ወደ 17,000 ጊዜ ሊሆን ይችላል እንደየእቃው ቢለያይም። አሁን ፎቶ እያነሳ ነው ብነካውም ባልነካውም። ስለዚህ ያለበትን ቦታ ስለሚያውቅ ልክ ይሄ mouse አንቀሳቅሰው እዚህ ጋር እያለ ያነሳውን ፎቶና አሁን እዚህ ጋር ሲመጣ ያነሳውን ፎቶ ሲያወዳድራቸው ምን ያህል እንደተንቀሳቀስን ያውቃል። የዛን ጊዜ okay ይሄ mouse ተንቀሳቅሷል ብሎ ለኮምፒውተሩ መልእክት ይልካል ማለት ነው። ስለዚህ የዚህ የ optical sensor ኣችን ጥቅም ምን ያህል እንዳንቀሳቀስን እና ወዴት እንዳንቀሳቀስን mouse ኣችንን measure የሚያደርግልን ይሄ optical sensor ኣችን ነው ወይም CMOS እንለዋለን። እሺ በመቀጠል እንግዲህ እቺ optical sensor እቺ LED ያችን ነች። ሁልጊዜ እንደምታዩት ቀይ ብርሃን ታመነጫለች ማለት ነው። ከስር ይሄ እዚህ ጋር መሀል ላይ የሚታያችሁ በሁለቱ መሀል በዚህና በዚህ መሀል የምታዩት ሌንሳችን ነው። የሌንሱ ጥቅም ምንድነው? ከዚህ የመጣውን ብርሃን ወደ ታች እንዲታጠፍ ያደርግና ነጥሮ ሲመለስ ደግሞ በዚህ ስር እንዲገባ ያደርገዋል። እሺ ነቅዬ ላሳያችሁ። ቀላሏ ነገር እቺ ቀዩና ጥቁሩ ገመድ ከባትሪ የሚመጣው power ወደ system ኣችን የሚደርስበት ነው። ስለዚህ እሱን ልንቀለው። ለመንቀል በጣም ቀላል ነው። Short እንዳላረገው በእጄ ልንቀል። ከዛ በኋላ board ኡ free ነው ማለት ነው። አሁን ማንሳት እችላለሁ ቦርዱን በቀላሉ በእጄ። ስለዚህ እንግዲህ አሁን እንዳያችሁት ስነቅል power cable ኣችን ከዚህ ጋር ነው የሚገናኘው። እቺ positive ነች፣ እቺ negative ነች። እዚህ ላይ ነው የምንሰካው ማለት ነው። እቺ LED ያችን ነች። ይሄ እንዳልኩት optical sensor ኣችን ነው ወይም ካሜራችን ነው። የ crystal oscillator ነው። እቺ rotary encoder ኣችን ነች፣ የ scroll ኣችንን የምትቆጥርልን rotation። በቀጥሎ የሚቀረን ይሄና ይሄ right እና left click ናቸው። ይሄኛው ደግሞ scroll click ያልነው ማለት ነው። እዚህ ከስር ስገለብጠው ምን ያለው ይሄ እንግዲህ ቀዳዳው የምታዩት ካሜራ የሚያነስበት ጫፉ ብላችሁ አስቡት። ስለዚህ ይሄ optical sensor ከዚች LED የመጣው ብርሃን ነጥሮ መሬት ሲመለስ በዚች ውስጥ ነው የሚገባው ማለት ነው። Then ሲገባ እንዳልኳችሁ ፎቶ ያነሳል እና ያወዳድራል ማለት ነው። Then ካወዳደረ በኋላ ሲጨርስ ውጤቱን ለዚችኛዋ IC ነው የሚነግራት። እችኛዋ IC ስሟ ምን ይባላል? Transceiver IC ትባላለች። ወይም transceiver IC ማለት receive የሚያደርግና transfer የሚያደርግ ማለት ነው። ተቀባይና ላኪ እንደማለት ነው። ስለዚህ የዚህ ስራ ምንድነው? ከዚህ የመጣ የተነገራትን መልእክት፣ የተነገራት ማለት mouse ኡ ከተንቀሳቀሰ ተንቀሳቅሷል የሚለውን መልእክት ለማን ትነግራለች? በዚች አንቴና አማካኝነት፣ ይህ የምታዩት አንቴና ነው። ይችኛው IC transceiver IC ያችን በዚች አንቴና አማካኝነት የተነገራትን ወደ ኮምፒውተሩ ታስተላልፋለች ማለት ነው። በተመሳሳይ ለምሳሌ click ን ባረግ ወይም ይህን scroll ን ባንቀሳቅስ ያ መልእክት ለዚች IC ይደርሳል። Transceiver IC ያችን ያን መልእክት ወደ radio frequency signal ትቀይርና በዚች አንቴና አማካኝነት ወደ ኮምፒውተራችን ትልካለች። ኮምፒውተር ስላችሁ dongle፣ ወደ dongle ኣችን ማለት ነው። Dongle ማለት receiver ኣችን ማለት ነች። እቺ receiver ኮምፒውተራችን ላይ ትሰካና የመጣውን መልእክት እዚች ውስጥም አንቴና አለ። ከዚችኛው አንቴና የመጣውን ትቀበላለች ማለት ነው። ሌላ የምትቀረን part እዚህ ከስር የምትገኘው ሌንስ ነች። ሌንሷ እንዴት እንደምትሰራ ለማየት ያክል LED ው በዚህ በኩል ነው ያለው። ከዚህ የሚመጣው ብርሃን ወደ መሬት ያርፍና አርፎ ሲመለስ በዚች በምታዩት በክቧ በኩል ይመጣል ማለት ነው። ወይም ከስር ስናየው okay፣ ከዚህ መፍቻው በሚመጣበት direction ያለው light ይመጣና ወደ ታች ይመጣል። Then እዚህ ጋር ነጥሮ ሲመለስ በዚህ በምታዩት በ micro lens ኧ መሀል አልፎ በክቧ በኩል ቀጥታ የት ይገባል? Optical sensor ኣችን ወይም ካሜራችን ጋር ይገባል ማለት ነው። በጣም ቀላል ነው። ስለዚህ ይችኛዋን ልግጠማት።
ወደ ቦታዋ። ስለዚህ ስናስቀምጥ ያው እንዳነሳሳት እንዲህ ነው የምናደርገው። እቺ በ LED ያችን በኩል፣ እቺ ደግሞ በ CMOS ወይም በካሜራችን ወይም በ optical sensor ኣችን በኩል ማለት ነው። ይህን ቦርዱን ከማስቀመጤ በፊት ከ power ጋር ላገናኝ። Power እንግዲህ ከባትሪ የመጣው ሁለቱ ገመድ ቀዩ መቼም positive ነው። ስለዚህ ቦርዱን አስጠግቼ ባየው positive እንግዲህ በይሄኛው ነው፣ ይሄ negative ነው። ስለዚህ ቀዩዋን በዛ በኩል ነች። Yes፣ ቀዳዳውን ጠብቀን ብቻ ገፋ ማድረግ ነው። ያው ቀዩ በዛ በኩል ጥቁሩ በዚህ ነው። Power እና ground አግኝቷል ማለት ነው። እሺ፣ አሁን በርቷል። ስለዚህ ሳስቀምጥ ያው ቀላል ነው መቼም፣ ቦርዱን መሀል ላይ ለ scroll wheel ኡ የተቀመጡትን holder ኦች ብቻ ትተን ቁጭ ማድረግ ነው ማለት ነው። አሁን ተቀምጧል። Then የቀረን scroll wheel ኣችንን አመጣና ለማስገባት ወደ sensor ኣችን ነው የምገፋው ማለት ነው። ስለዚህ እንደዚህ ያደርግና ወደ sensor ኣችን yes ገፋ አረጋታለሁ ማለት ነው። እንግዲህ አሁን ልክ መሆኑን የምናውቀው በምንድን ነው? እንደምታዩት እዚህ sensor ኣችን ላይ ያሉት ክርክሮች አብረው ሲዞሩ ያለው ማለት ነው። ያን ጊዜ ልክ ነው ማለት ነው። ይኸው እንደምትመለከቱት scroll wheel ኣችን click ም ሳረገው ይጮሃል። በጣም ትክክል ነው። ሁለቱም click ኦች ይሰራሉ። ስለዚህ mouse ኣችሁ ከተበላሸ ስትከፍቱ ለምሳሌ click አላረካላችሁ ወይም እነዚህ ብዙ ጊዜ ሲነካኩ ሁለቱ push button ኦች response ላይሰጡ ይችላሉ። ስለዚህ ስትነኩት ቃቃ የሚለውን ድምጽ ካላወጡ mechanically ተበላሽተዋል ማለት ነው። እነዚህ መቀየር ይቻላል። ካረጀ ላይ ይችኛዋን push button በጣም ብዙ ቦታ እናገኛታለን። የ scroll ኣችንን እሷን መቀየር እንችላለን። Rotary encoder ኣችንም mouse ኡ rotation አልቆጥር እያለን ከሆነ ቺን መቀየር እንችላለን ማለት ነው። እንግዲህ ሁሉም part ኦች በጣም ቀላል ናቸው። እያነሳን መቀየር የምንችላቸው ናቸው። እዚህኛው ላይ complex አይደሉም። ከታች ካየናቸው ትናንሽ capacitor ና resistor ኦች አሉ። ከነሱ ውጪ ካረጀ እቃ ላይ ወይም ከተበላሸ ላይ እያነሳን መቀየር እንችላለን የሚሰሩ ከሆኑ ማለት ነው። ይሄ wireless optical mouse ኣችን ነው። ልግጠመውና ወደ ባለገመድ ወይም wired ወደ ሆነው እንሄዳለን። እንግዲህ ስነቅል እንዳደረግነው ከጫፉ ጀምረን ነው የምናስገባው። ከዛ እዚህ ጋር slot ኦቹ ልክ መሆናቸውን በአይናችን እንግዲህ አየት አድርገን ገፋ ስናደርገው ይገጠማል። በመቀጠል screw ዋችንን አስገብተን ማሰር ነው የሚቀረን። አስሬዋለሁ አሁን። ስለዚህ እንደምታዩት እጃችሁን ጠጋ ስታደርጉ ደመቅ ካለ በትክክል ይሰራል ማለት ነው። ምክንያቱም reflect እየሆነ ነው ብርሃኑ ማለት ነው። ስለዚህ optical wireless mouse በዚህ principle ነው የሚሰራው። ባለገመዱን ደግሞ እኔ ይሄ የምትመለከቱት ደግሞ እንግዲህ ይሄም optical mouse ነው። ልዩነቱ ምንድን ነው? ይሄ በገመድ ነው የሚሰራው፣ wireless አይደለም እንጂ ኦፕሬሽን ከውስጥ የሚሰራበት principle አንድ አይነት ነው። የሚለየው የተለካው ልኬት ወይም የ mouse ኡን እንቅስቃሴ የሚነግረው በገመድ ይሆናል ማለት ነው። So እዚህ ጋርም ተመሳሳይ ነው። እዚች ውስጥ screw አለች፣ እሷን እንፈታለን። ከፈታም በኋላ እኔ ቀድሜ ስለፈታሁት ነው። እችኛዋን housing ኧን ወደፊት ገፋ አድርገን እናወልቃለን ማለት ነው። እሺ፣ እንግዲህ ይሄ በጣም የድሮ ነው፣ ለዛ ነው ቆሸሽ ብሏል ትንሽ መሰለኝ። እሺ፣ እዚህ ጋር የምናገኛቸው እንግዲህ ተመሳሳይ ነው በእርግጠኝነት። እንደምታዩት ይሄኛውና ይሄ right እና left click ኣችን አሉ። Optical sensor ኣችንም አለ ወይም ካሜራ በሉት ያልኳችሁ፣ LED ያችንም እዚህ ጋር አለች። ከስርም ሌንስ አለ። Then ይሄኛው እንደምታዩት transceiver IC የለንም። ለምን? ይሄኛው አንድ ላይ ሆኖ ተሰርቷል፣ module ሆኖ ማለት ነው። ምን ማለት ነው? ራሱ optical sensor ኣችን የሚፈልገውን ፎቶ ካነሳ ካወዳደረ በኋላ ሲጨርስ signal ኡን በዚህችኛዋ አብሮት ባለው፣ እንግዲህ ከውስጥ ነው የምናገኘው፣ አብሮት ባለው digital signal processor ወይም DSP ን በለው በእሱ አማካኝነት ይሄን ያህል ለክቻለሁ ብሎ signal ኡን በዚህ በገመድ አማካኝነት ወደ ኮምፒውተራችን ይልካል ማለት ነው።
ስለዚህ እዚህ ላይም scroll ኣችን አለች። Scroll ኣችን ግን ከቅድሙ ትንሽ ትለያለች አቀማመጧ ማለት ነው። ስለዚህ ለመንቀል ወይም ለመክፈት ብድግ ብቻ ነው ማድረጋት። ከስር ግን ምን እንዳለ እኔ እስኪ ቅድም እንግዲህ ባየነው mechanical rotary encoder ነበረ። እዚህ ጋር rotary encoder ኣችን optical ነው። ምን ማለት ነው? እቺ የምታያት ሰማያዊ part ብርሃን emit ታደርጋለች፣ infrared ብርሃን። ያ ብርሃን በ scroll ኣችን መሀል አልፎ እቺ ጥቁሯ receiver ኣችን ውስጥ ይገባል። ስለዚህ scroll ኣችን ላዩ ላይ ክርክር ስላለው እነዛን ክርክሩ ይሄ ብርሃን ሲመጣ በእነዛ ክርክሮች ጥፍት ብርት ጥፍት ብርት ይላል ማለት ነው፣ ይቆራረጣል ማለት ነው። ስለዚህ ሲመጣ ምን ያህል እንደተቆራረጠ ትቆጥራለች ማለት ነው። በቀላሉ ለመግለጽ ያህል ሁልጊዜ ከዚህ ብርሃን ይመጣል። ያ ብርሃን ቋሚ ነው። ልክ ግን scroll ኣችን ላይ ክርክር ስላለ scroll ኡ ሲዞር ያን ብርሃን ያቆራርጠዋል። ስለዚህ sensor ያን መቆራረጥ ነው የምትቆጥረው። ብርሃኑ 25 ጊዜ ከተቆራረጠ okay አንዱ ዙር ዞሯል ማለት ነው ትላለች። ወይም መቆራረጥ የምላችሁ ምንድን ነው? እዚህ scroll wheel ኡ ላይ እንደምታዩት እነዚህ ክርክሮች ብርሃኗን ያቆራርጧታል ማለት ነው። ስለዚህ እዚህ ጋር ለምሳሌ እነዚህን አልቆጠርኳቸውም፣ ግን 50 ቢሆኑ sensor ኣችን ብርሃኑ 50 ጊዜ ጥፍ ብርት ካለ okay አንዱ ዙር ዞሯል ትላለች። 25 ጊዜ ከሆነ ደግሞ ግማሽ ዙር ዞሯል የሚለውን ትቆጥራለች ማለት ነው። ስለዚህ በዚህ አማካኝነት ነው። አሁን እቺኛዋ infrared ስለሆነች mouse ኡን ብሰካውም ስትበራ በአይናችን አትታየንም። አሁን mouse ኡን ሰክቼዋለሁ። ብርሃኑ ጨለም ባረገው እቺ ስትበራ እናያታለን ማለት ነው። እሺ አሁን አጥፍቼው ነው ብርሃኑን። እንደምታዩት እቺኛዋ ትንሽ የ purple color ትታያቸዋለች። ያቺ ብርሃን የመጣችው ለምንድን ነው? Infrared ነው፣ በአይናችን አናየውም፣ በካሜራ ስለሆነ እያየ ነው። ስለዚህ infrared signal ወደ receiver ኣችን ሁሌ ትመጣለች ማለት ነው። የዛን ጊዜ scroll ኡ መሀል ላይ ስናደርገው scroll ኡ ሲቆራርጣት sensor ኡ በሱ አማካኝነት scroll ኡ እንደዞረ ያውቃል ማለት ነው። አሁን ሳበራው ግን አይታይም፣ ያው infrared ኡ ስለማይታይም በአይን። ስለዚህ scroll ኣችን ላይ ያሉትን wheel ኦች scroll wheel ላይ ያለውን rotation ይቆጥራል ማለት ነው፣ አሁን ባልኳቸው አማካኝነት። እሺ ይችኛዋ ደግሞ እዚህ ራቅ ብላ የምታያት scroll click ኣችን ነች። እዛ ጋር ሆናለች በዚህኛው case። ሶስት ገጥም እነዚህን ክርክሮች ዋቸው እንዴት እንደሚቀመጡ። እሺ ስገጥም እንዲታየን ቁጭ አደርጋለሁ። በጣም ቀላል ነው። ልክ ይሄን ስነካው እዚህ ጋር በተቀመጠው flange አማካኝነት ነው click ኳን የሚነካት ማለት ነው። አያችሁት? ወጣ ብላ ተቀምጣለች። ለምን? Sensor ዋ ከስር ስለሆነች እሷን እንዳይሸፍን ተብሎ ወጣ አድርገውታል ማለት ነው። እሺ አሁን scroll ኡ ጋር የሚታያችሁ ክርክሮች አያችኋቸው? እነዚህ በዞሩ ቁጥር sensor ኣችን የሚያመነጨው እዚህ ጋር ያለችው infrared emitter ኣችን የምታመነጨው ብርሃን በእነዚህ አማካኝነት ሲቆራረጥ sensor ኣችን rotation ኑን ይቆጥራል ማለት ነው። So በዚህ አማካኝነት ነው የሚሰራው። እንግዲህ የተለየ ብዙም የለውም ከ optical ኡ፣ signal የሚላክበት መንገድ ብቻ በገመድ መሆኑና digital signal processor ኣችን እዚህ ውስጥ መሆኑ ነው የሚለየው ማለት ነው፣ አንድ ላይ መሆናቸው። እሺ አሁን ደግሞ ሶስተኛው አይነት mouse አሳያችኋለሁ እኔ ጋ ያለችዋን። እሺ አሁን ደግሞ ሶስተኛዋን mouse ከፍታታለሁ። እቺኛው ብዙም የተለየች አይደለችም። ትንሽ ለየት ያለ ነገር ላሳያችሁ ብዬ ነው። Screw ኡን ስለፈታሁት ይሄንንም ከላይ ነቀል ለማድረግ ነው። ይህን ውስጡ ያሉትን part ኦች እስኪ እንመልከታቸው። የዚህንም ያው ቦርዱን ብድግ ላድርገውና እንግዲህ ላዩ ላይ እንደምታዩት click ኦቻችን አሉ፣ right እና left click። እንደገና rotary encoder ኣችንም አለች፣ ነጭ ሆና የምትታያችሁ እሷ ነች። ይህ scroll wheel ኣችን ነው። የ scroll click ኣችንም ይሄኛው ነው ማለት ነው። አሁን እዚህ ጋር የሚለየው እንግዲህ ቺኛው IC ነች፣ ምን እንደሆነች እናያለን። በመጀመሪያ እንዳልኳችሁ optical sensor ኣችን አለ፣ crystal oscillator ኣችንም አለ፣ power cable የምናገናኝበት አለ፣ LED ያችን። ቺኛው IC ጥቅሟ ምንድን ነው? ቅድም ያልነው transceiver IC ያችን በዚህ ጊዜ እቺ ነው የምትሆነው። ከስር እንግዲህ ምንም የለም እንደምታዩት component። ስለዚህ የዚህች IC ጥቅም ምንድን ነው? Transceiver ነች። ከዚህ የመጣውን ወይም ከሌሎቹ የመጣውን signal ሰብስባ በዚች አንቴና አማካኝነት እዚህ ጋር እንደምታዩት ወደ dongle ኣችን ትልካለች ማለት ነው። ስለዚህ ሶስቱም እንግዲህ component ኦቻቸው ተመሳሳይ ሆኖ የሚለዩት ይሄኛው ባለ ገመድ በመሆኑ ነው። Signal ኡን የሚልከው በገመድ ነው። ይችኛዋ ደግሞ transceiver IC ያችን የምትነቀል መሆኗ ነው። ይሄ ደግሞ transceiver IC ያችን እዛው ቦርዱ ላይ print የተደረገ ነው፣ አብሮ የተሰራ ነው። ስለዚህ transceiver IC ያችን ቢበላሽ እዚህ ጋር ምንም ማድረግ አንችልም፣ ይሄንን መክፈት ስለማንችል already እናበላሸዋለን ከከፈትነው። ሌሎቹን component ኦች ግን እርስ በርስ እንግዲህ እንዳያችሁ ተመሳሳይ ስለሆኑ ቢበላሽ እንኳን መቀየር እንችላለን በቀላሉ። አሁን ልግጠማቸው ማለት ነው ሁሉንም። Okay፣ እንግዲህ ሌንሱም የለም፣ ይሄ ስለቆየ ለማሳየት ብቻ ነው የምንጠቀምበት። ስገጥም ከፊት ነው የምጀምረው። እሺ፣ ይሄኛውንም አልገጠምኩትም ነበር። ከፊት ቀድሜ ያስቀምጥና ስለዚህ ይሄን ድምጽ ከሰማን በትክክል ገጥመነዋል ማለት ነው። በመቀጠል screw ን ማሰር ብቻ ነው የሚቀረኝ። ስለዚህ እንግዲህ እነዚህ ሶስቱ mouse ኦች ተመሳሳይ internal part ኦች አሏቸው። ትንሽ ኦፕሬሽን ብቻ ነው የሚለያየው። ስለዚህ ለዛሬ ያዘጋጀሁላችሁ በ mouse ኦች ዙሪያ የነበረኝ ፕሮግራም ይህን ይመስላል። በቀጣይ ሌሎች እቃዎችን ይዘን እንመጣለን። እስከዛ ቻናሉን like እና subscribe እያደረጋችሁ አበረታቱን። እናመሰግናለን። ቻው።